እናንተ ቤት አምስት ሰው ሲያመልጣ ያለው።
አሜን።
አምስት ሰው።
አሜን።
አንደኛ ከዘር የሚመጣ መርገም፣ ሁለተኛ የተሰራ መንፈስ አሰራር system አለ።
አሜን። እውነት ነው።
ከዘር መርገም አለ።
እውነት ነው።
ይሄ ሌላ አምልኮ ማለት ነው።
በህልሜ እንደዛ ብለኸኛል።
እ
እንደዚህ ብለኸኛል በህልሜ።
በህልም?
አዎ።
ምን አልኩ?
ስሜን ጠርተህ አንተን የሚታገል የዘር መንፈስ ነው ብለኸኛል።
በህልም ነው የጠራው?
አዎ።
ስምህን ጠርቼ።
አዎ፣ ያው ነግሬያታለሁ ለእሷ።
ህልምህን።
አዎ።
ለእኔስ?
በፍጹም።
አልነገርከኝም።
በፍጹም፣ ለእሷ ብቻ ነው የነገርኩት።
የነገርካት ሳምሶን የሚል ስም ያለው።
Yes.
ወይኔ! ታውቃለህ ሳምሶንን?
አዎ፣ እኔ ነኝ።
በላይ የሚባል ምንድን ነው?
አባቴ ነው።
ከዚህ ዘር የሚመጣ መርገም ነው። ሶስት ልጆች አሏችሁ፣ ሁለት ወንድ አንድ ሴት።
Yes፣ እውነት ነው።
አቢጊያ የሚል ስም ያለው።
እውነት ነው።
የእግዚአብሔር ሰው፣ የመጀመሪያ ልጄ ናት።
የመጀመሪያ ልጅሽ ናት።
አዎ።
ብርሃኑ የሚባል ታውቂያለሽ?
አባቴ ነው።
አያትሽ ጸጋዬ ነው። እንዳትወድቅ፣ እንዳትወድቅ። ያዛ። ሶስት ልጆች በሰው ሀገር፣ አንድ ልጅ አንቺ ጋር።
አዎ።
አሜሪካ ምን አለሽ?
ሶስት ልጆች።
ኡጋንዳ ምን አለሽ?
አንድ ልጅ።
ዳንኤል የሚባል ታውቂያለሽ?
ዳንኤል፣ አዎ። ኢየሱስ አባ፣ አባ ኢየሱስ በጺሕካኒ፣ ረዲኻኒ፣ በጺሕካኒ፣ ተንኪፍካኒ ጌታ።
በቃ ረዳኝ፣ ደረስክልኝ።
ኣምላኸይ፣ ሃሌሉያ። ነዚ ስድራ እዚ ምብጻሕ ኮይኑ፣ ምጥማት ኮይኑ ጌታ ተመስገን፣ ተመስገን ኣባዬ፣ ተመስገን።
እንድትሞት የተደገመ ድግምት ያለው፣ ይሄን ድግምት እያየው እንዲሞት የተደገመበት ጣሊያን ከተማ ላይ ሙሴ የሚባል ሰው ያለው።
እኔ ነኝ። አልሞትም፣ አልሞትም።
እ?
አልሞትም።
ለምን ታለቅሻለሽ አንቺ?
ባለቤቱ ነኝ።
የእሱ ባለቤት ነሽ?
አዎ።
የት ነው የምትኖሩት?
ጣሊያን።
ጣሊያን የት?
ሮም።
ሮም።
አዎ።
የእሱ ባለቤት እኮ ሸጋ ነች።
አዎ።
ካናዴላባ ምን አለ አንድ ሰው ጮሆ አሜን ያለ። ቁምልኝ። ሰላም ነው?
እግዚአብሔር ይመስገን።
የአንተ ጭንቀት የባለቤት ጤና ነው።
እውነት ነው።
ምንም ሌላ የለም።
አዎ።
ሁለተኛ የተሰራ መንፈስ አሰራር system ያለው፣ ይሄን እያየው ደግሞ ሱቅ ያለው። ሱቅ ማለት መሸጫ ማለት ነው።
እውነት ነው። እውነት ነው።
እኔ ያረኩትን እሺ።
አዎ።
ምንድን ነው የምትሰራው?
ጫማ።
ኧረ በእናታችሁ ሰው የለም እዚህ ቤት።
አሜን።
አሜን ጀድቤ።
አሜን።
እና አገልግሎቱ በጣም ከአይምሮ በላይ ስለሆነ ስም መጥራቱ ምኑ በጣም የሚገርም ዩቱብ ላይ ከአንድ አመት ተኩል በላይ አይቻለሁ። ዝም ብዬ ያለው መኝታ ቤት ሆኜና ይሄማ የሆነ ነገር ይኖረዋል፣ የሆነ ችግር ይኖረዋል ምናምን ነገር ብዬ ከዛ አንድ ቀን በህልሜ አንተን የሚታገልህ የዘር መርገም ነው አልከኝ። ልክ አሁን እንዳልከኝ ማለት ነው። የኔ ስም ሳምሶን ነው፣ ሳሚ ብለህ ነው የጠራኸኝ። ከዛ automatically እሷም እንደዛ አይነት ስሜት ውስጥ ነበረች። አይ እግዚአብሔር እኔ በህልሜ አሳይቶኛል፣ ትክክለኛ የእግዚአብሔር ሰው ነው፣ መሄድ አለብን አልኳት ማለት ነው።
ምን አለ አማኝ።
እና እዚህ ጋር እኔ አሁን ማንም ስሜን አያውቀውም። ለማንም በጣም በጥንቃቄ ነው የመጣሁት ማለት ነው። ስመጣ ራሱ ማንም ስሜን እንዳያውቅ አድርጌ ምናምን የመጣሁት።
ጀግና።
ስለዚህ
ጀግና ነው።
ግን ዩቱብ ላይ ካየሁት በላይ ነው የሆነብኝ። ማለት አንዳንዴ ማጋነን ሊመስል ይችላል ዩቱብ ላይ ምናምን፣ ልክ እንደዛው ነው እግዚአብሔር እዚህ ያሳየኝ ማለት ነው።
ከአመት በላይ ነው እሱ የሚያይክና
እሰማለሁ፣ ተኝቼ ነው የምሰማው። ምን አለ ብትዘጋልኝ እለዋለሁ። በዩቲዩብ ነው የሚከታተል። ምን አለ ብትዘጋልኝ እለዋለሁ ማለት ነው። አንዳንዴ እኔም የራሴን ዩቲዩብ ከፍትና የፈለግኩትን ነገር እሰማለሁ።
ሌላ እኔን ላለመስማት።
አንተን ላለመስማት ማለት ነው። አዎ። ከዛ ቆይ እስኪ ለምንድን ነው ማላየው? ግን ምንም አይገርመኝም እለዋለሁ። እየሰማሹ ነው የሚናገረው? አዎ እየሰማሁ ነው። እና በቃ ምንም አይገርመኝም እለዋለሁ። እኔ ብዙ ቦታ እሄዳለሁ። ለምን በዚህ ልክ ከአንተ ጋር እንትን እንዳለ መንፈሴ አላውቅም። ከዛ ከ2 ወር ምናምን በፊት አንተን መከታተል ጀመርኩኝ። እኔም እሱ በሚከፍተው ዩቲዩብ ማለት ነው። ሳይክ ሳይክ የሆነ እየሳብከኝ መጣክ። ትምህርትም አለ ትንቢትም አለና ግራ ገባኝ። ማለት ትንቢት ብቻውን አይደለም ቃልም አለው። ስለዚህ ይሄ ነገር
ኢየሱስ
ስም ከመጥራት የዘለለ ነው በቃ አልንና ከዛሬ ከ2 ወር በፊት ለምን አንሄድም ብለን ድንገት ነው መጣን። ስንመጣ ያየነው ነገር በቃ በጣም የሚገርም፣ እግዚአብሔር በዚህ ዘመን ቤቱን ሊያጸዳ ስሙን ሊያከብር ከተጠቀመባቸው ሰዎች ውስጥ አንዱ አንተ ነህ እና እኔ ብዙ ቦታ እሄዳለሁ፣ እንደዚህ አይነት ጉድ ግን አይቼም አላቅም።
አሜን።
ሰው እግዚአብሔር ከሱ ጋር ሲሆን አንደኛው መገለጫው ትህትና ነው።
አሜን።
ትዕቢት አይደለም።
አሜን።
በቃ እኔ እግዚአብሔር ከሱ ጋር መሆኑን ያየሁት በትህትናው ነው። እግዚአብሔር ይመስገን።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
እና በዚህ position የሚያገለግሉ ሰዎች በምን ያህል level እንደሚንቀሳቀሱ እኛ እናውቃለን። ይሄን ሰው ግን እግዚአብሔር ትህትና ሞልቶታል።
አሜን።
አንዱ ደግሞ እግዚአብሔር ከሱ ጋር መሆኑን ሰው መገለጫው ትህትና ነው።
አሜን።
እና
ተነስ። ለምን ተኛ?
ደክሞኝ።
ደክሞኝ? አረ በለው። ደክሞ ነው የተኛው። ምን ነው? ያንተ ልጅ ነው?
አዎ።
እስቲ ልጸልይ። ቆሙ እስቲ። ለስንት ነው የመጣችሁት? ሶስታችሁ። እሱ ያንተ፣ እሷ ምን ናት?
ባለቤቴ።
ባለቤት። የእናንተ ህመም የልጆቻችሁ ጉዳይ ነው።
አዎ።
እ
አዎ የሱ።
የዚህ በእናንተ የምትችሉት ቢሆን ኃይል ነበራችሁ፣ ግን በእናንተ አልቻላችሁትም።
እውነት ነው። እውነት ነው።
በደንብ ስሙኝ። የእናንተ ለቅሶ፣ የእናንተ ጭንቀት፣ የእናንተ መናወጥ የልጅ ጉዳይ የልጆቻችሁ ጤና ነው።
እውነት ነው።
እ እሺ፣ እኔ አንድ ነገር የአባቶች አምላክ እግዚአብሔር ይለኛል።
እውነት ነው።
በደንብ ስሙኝ። በእናንተ አጥራችኋል፣ አልቻላችሁም። አሁን የእግዚአብሔር እጅ ይደመራል።
አሜን አሜን።
ሶስት ልጆች ነው ያሏችሁ።
አዎ።
እናንተ ቤት አምስት ሰው ሲያመልጣ ያለው።
አሜን።
አምስት ሰው።
አሜን።
አንደኛ ከዘር የሚመጣ መርገም፣ ሁለተኛ የተሰራ መንፈስ አሰራር system አለ።
አሜን። እውነት ነው።
ከዘር መርገም አለ።
እውነት ነው።
ይሄ ሌላ አምልኮ ማለት ነው።
በህልሜ እንደዛ ብለኸኛል።
እ
እንደዚህ ብለኸኛል በህልሜ።
በህልም?
አዎ።
ምን አልኩ?
ስሜን ጠርተህ አንተን የሚታገል የዘር መንፈስ ነው ብለኸኛል።
በህልም ነው የጠራው።
አዎ።
ስምህን ጠርቼ
አዎ፣ ያው ነግሬያታለሁ ለእሷ።
ህልምህን።
አዎ።
ለእኔስ?
በፍጹም።
አልነገርከኝም።
በፍጹም፣ ለእሷ ብቻ ነው የነገርኩት።
የነገርካት ሳምሶን የሚል ስም ያለው።
Yes.
ምን አለ አንድ ሰው ጮሆ አሜን ያለ።
አሜን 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 አሜን።
ታውቃለህ ሳምሶንን?
አዎ፣ እኔ ነኝ።
በላይ የሚባል ምንድን ነው?
አባቴ ነው። አሜን አሜን።
ከዚህ ዘር የሚመጣ መርገም ነው። ሁለተኛ ሶስት ልጆች አሏችሁ፣ ሁለት ወንድ አንድ ሴት።
Yes፣ እውነት ነው።
አቢጊያ የሚል ስም ያለው።
እውነት ነው።
የእግዚአብሔር ሰው የመጀመሪያ ልጄ ናት።
የመጀመሪያ ልጅሽ ናት።
አዎ።
ብርሃኑ የሚባል ታውቂያለሽ?
አባቴ ነው።
አያትሽ ጸጋዬ ነው። እንዳትወድቅ እንዳትወድቅ።
የመጀመሪያ ልጅሽ ናት አቢጊያ።
አዎ።
አስጠጋልኝ። ዛሬ የአቢጊያ ምስራት የጆሹዋም ይፈታል።
አሜን።
ያዛ። እሷን እንዲህ ያስለቀሳት ገንዘብ አይደለም። በልጆቿ ምክንያት ሰይጣን የእሷን ሕይወት ሊያጠፋ ነው። እግዚአብሔር ግን ይሄን ቤተሰብ ዛሬ ጎበኘዋል።
አሜን። አሜን። አሜን።
ምን አረኩኝ?
አሜን።
ተናገሯ፣ ጨምሩና።
አሜን። ነው።
የእናንተ ጭንቀት የልጅ ሌላ ምንም አይደለም። አሁን ይፈታል።
አሜን።
እስቲ ቁሚ። ያንቺም ጥያቄ የልጆችሽ ነው። ሶስት ልጆች፣ ይሄ አራተኛ ነው። ይሰማሻል?
አዎ።
ሶስት ልጆች በሰው ሀገር፣ አንድ ልጅ አንቺ ጋር።
አዎ፣ አዎ።
አሜሪካ ምን አለሽ?
ሶስት ልጆች።
ኡጋንዳ ምን አለሽ?
አንድ ልጅ።
ዳንኤል የሚባል ታውቂያለሽ?
ዳንኤል፣ አዎ። ኢየሱስ አባ፣ አባ ኢየሱስ በጺሕካኒ፣ ረዲኻኒ፣ በጺሕካኒ፣ ተንኪፍካኒ ጌታ።
መጣ፣ ረዳኝ፣ ደረስክልኝ።
ኣምላኸይ፣ ሃሌሉያ። ነዚ ስድራ እዚ ምብጻሕ ኮይኑ፣ ምጥማት ኮይኑ ጌታ ተመስገን፣ ተመስገን ኣባዬ፣ ተመስገን።
አንቺና ልጅሽ ብቻ ነው የምትኖሩት?
አዎ፣ አብረን።
ዳንኤልና አልማዝ?
አልማዝ። ውይ ኢየሱስ ኣባ የኔ ጌታ።
እስቲ ተነስ። አስመጪና ላኪ ለሬስቶራንት ለምን ለምን የሚሆን ስራ አያለው ሲከፈት።
ንግድ ፍቃዴ እንደዛ ነው።
የምን?
የጅምላ ንግድና አስመጪና ላኪ። አሜን፣ አሜን፣ ሃሌሉያ፣ አሜን፣ አሜን፣ አሜን።
ስራውን አቀናለታለሁ።
አሜን።
ለማን ብዬ ስጠይቀው ለአብርሃም አለ።
አሜን፣ ስሜ ነው። አሜን፣ አሜን፣ ሃሌሉያ።
ወይኔ ምን አለ አንድ ሰው ነቃ ብሎ አሜን ቢለኝ።
አሜን።
ሰላም ነው። ቁምልኝ። ያንተ ጭንቀት የቤት ወይ የመሬት ጉዳይ ነው።
አዎ።
ጠብቀኝ፣ እሱ ጋር ቁም፣ እዛው እዛ ቁም። ያንተ ጭንቀት እና የመሬት ጉዳይ። እሺ አስጠጋልኝ። ያንተም የቤት ጉዳይ፣ ያንተም ቤት የመሬት ጉዳይ፣ የሁለቱም ሰዎች ነገር በሚገባበት ቢሮ ተቀባይነት ሲያገኝ አየሁ።
አሜን።
የመጀመሪያው ተቀባይነት የሚያገኘው የጢሞቴዎስ ነው።
አሜን።
ሰምተኛል?
አዎ።
ማን ያልኩ?
ጢሞቴዎስ።
ወይኔ እኔ ታውቀዋለህ?
አዎ፣ ራሴ ነኝ።
የጢሞቴዎስ ጉዳይ በሚገባበት የከተማም ነገር ያገኛል።
አዎ፣ ከተማ።
ና ከተማ ነው። ከተማ አባት ስም ውሪሶ ነው። ወይኔ ዛሬ የብዙ ሰዎች ተቀባይነት ያገኛል። የብዙ ሰዎች ነገር በሚገባበት ስፍራ ሁሉ ተቀባይነት ያገኛል። ውሰድ አሜን ብለህ አንተ ቁጭ በሉልኝ። ጢሞቴዎስ።
አቤት።
ኢያሱ የሚባል ታውቃለህ?
አባቴ ነው።
ና ውጣ ወደዚህ። መኔ እስቲ የት አለች ባለቤቱ?
ባለቤቴ።
ነይ ግቢ። እስቲ ብድግ በይ። ምንድን ነው ይሄ የምትጽፊው? ምን የጻፍሽ ነው?
አንተ እያስተማርከን የጻፍኩት።
ያስተማርኩትን ነይ እስቲ።
ምን ከፍተሽ ነው የዘጋሽው?
ሬስቶራንት።
አሁን አንቺ የምትሰሪበት ስራ ቦታ ውስጥ እየታገልሽ ነው።
ለመከራየት።
ምን ለመስራት?
ካፍቴሪያ።
ካፍቴሪያ ምንድን ነው የሚሰራው?
ምግብ። አሜን። የዘጋሁትን ምግብ ቤት ነበር።
የት ነው ያለሽው?
አሁን አዲስ አበባ ነኝ።
አዲስ አበባ። እኔ ሌላ ከተማ ኦሮሚያ ክልል ነው ማየው።
የተወለድኩበት ድሬዳዋ ነው።
ድሬዳዋ። በደንብ ስሙኝ። አለማየሁ የሚባል ታውቂያለሽ?
አባቴ። ሃሌሉያ።
ሁለተኛ አለማየሁን እያየው አንድ የትናየት የምትባል ያለው ራሴ ነኝ።
ራሴ ነኝ።
አስጠጋልኝ እሷ ጋር። አስመራ ምን አለሽ አንቺ?
እህቶቼ፣ ቤተሰቤ።
አስመራ ምን አለሽ አንቺ?
ቤተሰቤ።
ቤተሰብሽ የት?
ሀገሬ። አስመራ።
አስመራ። ራሄል የምትባል ታውቂያለሽ?
እኔ ነኝ።
እኔ ነኝ። ቁሚ ቁሚ። ተመስገን ላንቺ ምንድን ነው?
ልጄ ነው።
ልጅሽ ነው።
ወይ በስመ ኢየሱስ።
ተመስገን ያንቺ ልጅ ነው።
አዎ።
ለተመስገን ብርሃነ ምንድን ነው?
አባቱ።
አባቱ። ባለቤትሽ።
አዎ።
ተመስገን ላንተ ምንድን ነው?
ራሴ ነኝ።
ያዝ ይኸውላችሁ፣ ይኸው ዛሬ ቅባት ምን አለ አንድ ሰው አሜን ቢለኝ። ተመስገን አንተ ነህ።
ራሴ። አዎ።
በደንብ ስሙኝ። ተመስገንን እያየው አንድ ትዕግስት የምትባል ያለው የአንተ ባለቤት።
ትዕግስት ባለቤቴ ነች። አዎ።
አባቷ ሞገስ ነው።
እውነት ነው። አሜን አሜን።
እስቲ ተነስ። ሰላም ነው ወይ?
እግዚአብሔር ይመስገን።
ሁሉ መልካም፣ በጎ ነው ወይ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ድንቅ ነው።
አሜን።
ደብረ ዘይት ምን አለ?
ደብረ ዘይት ቤተሰብ ዘመድ።
ቤተሰብ ዘመድ።
ዘመድ አለኝ።
ጣሊያንስ ምን አለ?
ጣሊያን ኑሮ ይዛ ነው።
ኑሮ እዛ ነው። እንድትሞት የተደገመ ድግምት ያለው ይሄን ድግምት እያየው እንዲሞት የተደገመበት ጣሊያን ከተማ ላይ ሙሴ የሚባል ሰው ያለ።
እኔ ነኝ። አልሞትም፣ አልሞትም፣ አልሞትም።
እ ለምን ታለቅሻለሽ አንቺ?
ባለቤቱ ነኝ።
የእሱ ባለቤት ነሽ?
አዎ።
የት ነው የምትኖሩት?
ጣሊያን።
ጣሊያን የት?
ሮም።
ሮም።
አዎ።
የእሱ ባለቤት እኮ ሸጋ ነች።
አዎ።
ካናዴላባ ምን አለ አንድ ሰው ጮሆ አሜን ያለ። ሄና ካዶአዲናስ እ አትሞትም።
አልሞትም።
ሸጋ አንቺ ነሽ።
አዎ።
አላችሁ ወይ? ዋ የአባትሽ ስም ከፍቴሳ ነው።
ከፍታሳ።
አራ ካናዲያ ምን አለ አንድ ሰው አሜን ቢለኝ፣ ውሰድ በደንብ አሜን ብለህ አታልቅሽ። ዛሬ እኮ ደረሰላችሁ።
አዎ አዎ።
የአንቺ ጭንቀት የነበረው የአንቺ ሳይሆን የሰለሞን ነው።
አዎ።
ዛሬ የሸጋም የሰለሞንም የሙሴም ምን አለ አሜን ብትለኝ አስጠጋልኝ።
አሜን። አሜን።
አያት ጉዬ ነው።
አሜን።
እ
አዎ አሜን። ይበራል፣ ይበራል።
እ
የሚበራ ነው የእግዚአብሔር እውነት።
የእግዚአብሔር እውነት የሚበራ ነው።
አሜን። አምናለሁ።
ከታሰራችሁበት ዛሬ ትፈታላችሁ። ምን ዛሬ የቅባት ቀን ነው። ብድግ በል። ቆይ በደንብ ስሙኝ። አስጠጋ። ከኔ መጣው ገላን።
ከገላን።
በደንብ ስማኝ። አንተ አሜሪካ ምን አለ?
ባለቤቴም ልጆቼም አሜሪካዊ ናቸው።
አንተስ?
እኔ እዚህ አዎ።
ኢትዮጵያዊ። አንተ አሜሪካ ምን አለ?
ራሴም ልጆቼም እዛ ነን።
ራስም ልጆችም። ባለቤትስ?
ባለቤቴ እዚህ ነች።
ኢትዮጵያ ተከልክላ።
አዎ።
አቤት ኢየሱስ። ደመቀ የሚባል ታውቃለህ?
እኔ ነኝ።
ለምንድን ነው የሳቅሽው አንቺ?
የአባቴ ስም ማለት ያንቺ አባት ነው። የት ነው የምትኖሪው አንቺ? አዲስ አበባ። ታዲያ ምን ትሰሪያለሽ አባትሽን ሰደሽ? እሱ ያንቺ አባት ነው?
አዎ።
አሁን መሄድ ትፈልጊያለሽ ወይስ እዚህ ይሻልሻል?
መሄድ ይሻለኛል።
ሰይ ይቀጥል ጉዞሽ።
አዎ። አዎ።
አዲስ ዓለምን አያለሁ።
እኔ ስሜ ነው።
ምን አለ አንድ ሰው ጮኸ አሜን ያለኝ። የደመቀ ልጅ ነሽ?
አዎ።
ታዲያ ደመቀ የከበደ ልጅ ነው?
አዎ።
ከዘር የሚመጣ መርገም ከአባት አባት ከአያት ከተክለ ጻዲቅ ላይ አሁን ይገለበጣል። ከማን?
ከተክለ ጻዲቅ።
ምን ነው?
አያቴ።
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 የተክለ ጻዲቅ የልጁ ልጅ ታዲያ ፍሬው አይደል?
አዎ ትክክል ነው።
ትክክል።
ኢየሱስ ጌታ ነው። አሜን።
ወይኔ።
አሜን።
ምን አለ አንድ ሰው አሜን ቢለኝ።
አሜን። ኢየሱስ
አስጠጋልኝ። ለምን አትሄድም ወደ አሜሪካ?
ምን አውቃለሁ።
ተከልክለ ነው አንተም?
አልሰጡኝም።
አልሰጡም። አያትህ በዳሶ ነው?
በዳሳ።
እኔ ተቀባይነት እሰጠዋለሁ አለ። ምን አለ በደንብ አሜን ብለህ።
አሜን።
በዳሳ ሴዴ በዳሳ ነው።
ሴዳ በዳሳ።
ዛሬ የኮማሎ ነገር ተቀለቀላ።
ስሜ ነው ኩማላ።
ኩማላ ስም ነው።
አዎ።
ዛሬ የኩማላ ሲፈታ የዘውዴም ይለቀቃል። የማ
ዘውዴ።
ካናስታባ ምን አለ አንድ ሰው ጮሆ አሜን ቢለኝ።
አሜን።
ውሰድ እዚህ ጋር ና እስቲ ተነሳ አንተ። ቁምልኝ። ሰላም ነው?
እግዚአብሔር
የአንተ ጭንቀት የባለቤት ጤና ነው።
እውነት ነው።
ምንም ሌላ የለም።
አዎ።
ሁለተኛ የተሰራ መንፈስ አሰራር system ያለው ይሄን እያየው ደግሞ ሱቅ ያለው ሱቅ ማለት መሸጫ ማለት ነው።
እውነት ነው። እውነት ነው።
እኔ ያረኩትን እሺ፣ ምንድን ነው የምትሰራው?
አዎ። ጫማ።
ኧረ በእናታችሁ ሰው የለም እዚህ ቤት።
አሜን።
አሜን ጀድቤ።
አሜን።
ጫማ ነው የምትሰራው?
አዎ እውነት ነው።
በደንብ ስሙኝ። የተሰራ መንፈስ አሰራር system እያየው ሽመልስን አያለው።
እኔ ነኝ።
ሽመልስን እያየው አባይ የሚባል አያለው።
አባቴ ነው።
ውጣ ወደዛ። ቆይ ቆይ፣ እዛ ኤርትራ ጋር ኡጋንዳዋ ጋር ሂድ። ኡጋንዳዋ ጋር ሐኪም ምንድን ነው ያለሽ?
የጉልበት።
የጉልበት ስኳር፣ ኮሌስትሮል ነው እኮ እሱ።
አዎ፣ ሁለቱም። ኮሌስትሮል፣ ስኳር፣ አይኔም ያም አይኔም።
አይንሽን አለሽ። አባትሽ ኃይለ ሚካኤል ነው።
ኃይለ ሚካኤል አዎ።
በደንብ ስሙኝ። ስኳር ምን ኮሌስትሮል፣ በደንብ ስሙኝ። ተነስ። ያንተ ጭንቀት የባለቤት ጤና ነው።
አዎ።
ሐኪም ምን አላት?
ጨጓራ፣ ኮሌስትሮል ምናምን አላት።
ስኳር፣ ጨጓራ፣ ኮሌስትሮል።
አዎ። አዎ።
በረከት የሚባል ወላይታ ምን አለ አንተ?
እኔ ነኝ። ቤተሰቦች ነን።
ሂድ እዛ። ባልቻ የሚባል ታውቃለህ?
አባቴ ነው።
አባቴ ነው። ሂድ ውጣልኝ። ዛሬ የጠላትን ቀስት ሕይወታችሁ በኢየሱስ ደም ሰብረዋል። ከቤተሰቦቻችሁ ላይ ሰብረዋል። ከራያችሁ ላይ ሰብረዋል። ከቢዝነሳችሁ ሰብረዋል። ከ destiny ያችሁ ላይ ሰብረዋል። እግዚአብሔር ካየላችሁ ነገር ላይ ሰብረዋል። ውሰጅ በደንብ አሜን ብለሽ ጨምርና አሜን ብለህ ውሰድ። አሜን አትልም? ይሰበራል። ምን ይሆናል? ድገምና ምን ይሆናል? ጨምርና ምን ይሆናል? ተናገርልኝ። ምን ይሆናል? Wow! ይነቀል። ምን ይሁን?
ይነቀል።
ድገምልኝ።
ይነቀል።
የ28 ዓመት ምን
ጨጓራ፣ duodenal ulcer፣ ስኳር እና ደግሞ የተላጠ ነው። ይነቀል።
ስንት ዓመት?
28 ዓመት።
ኤፍሬም የሚባል ታውቃለህ?
ስሜ ነው። ሃሌሉያ።
ወይኔ አይዞ አታልቅስ። አይዞ ስማኝ፣ የማትገባበት ሆስፒታል የለም። እስካሁን ግን ምንም ውጤት የለም።
የለኝም። አዎ።
ሕክምና ገንዘብ እድሜ ልክን ይሄን ሁሉ ዓመት ሕክምና ነው ያለቀው።
ልክ ነው።
የምትሰራው ገንዘብ ሙሉ የሚሄደው ሕክምና ነው።
ልክ ነው።
ሁለተኛ ለመብላት መብላት አይሰጥም።
ልክ ነው። ልክ ነው።
ሶስተኛ ሽንት ቤት ተቀምጠ ማልቀስ ነው በቃ።
ትክክል ነው።
መውጣት የለም።
ትክክል ነው።
ኤፍሬም ነው ያንተ ስም?
ነው። አዎ።
አባትህ ገለታ ነው።
ገለታ፣ አዎ።
ገለታ ጎንፋ ነው።
ሃሌሉያ።
ዛሬ ከተያዛችሁበት ነገር ሁሉ በኢየሱስ ደም ትፈታላችሁ። አሜን። ጀድሜ ውሰድ በደንብ አሜን።
አሜን። አሜን።
ተነሳ አባቴ። ለምን ታለቅሳለህ?
ፈውሳችሁን ትቀበላላችሁ ስትለኝ ስለሚያመኝ ነው።
ሐኪም ቤት ሄደሃል?
ሐኪም ቤት 15 ዓመት ነው ተከታተልኩኝ።
ስንት ዓመት?
15 ዓመት።
ሕክምና።
ሕክምና።
ምን አለ ሐኪም?
ደም ግፊት ይሉኛል፣ ኮሌስትሮል ይሉኛል፣ uric acid ይሉኛል፣ ነርቭ ይሉኛል፣ ዲስክ መንሸራተት ይሉኛል። የማይሉት ነገር የለም።
ይሄ ሁሉ ስም ላንተ ነው የሚሰጡት?
ይሄን ሁሉ ስም።
ከአበበ ላይ የለም አለ።
አሜን አሜን አሜን።
ወይኔ።
አሜን።
ከማለኝ ታውቀዋለህ?
ከአበበ ላይ። አበበ እኔ ነኝ።
አበበ ከበደ ነው።
አዎ።
ናውጣ። 15 ዓመት ያንከራተተ ዛሬ እባብ ሞታ።
አሜን አሜን።
ዛሬ ሞታ።
አሜን።
ዛሬ ተገደለ።
አሜን አሜን አሜን።
አላችሁ ወይ? ትቀበላላችሁ? Wow! የብዙ ሰዎች ታሪክ ሕያው አምላክ እግዚአብሔር ምስክሬ አሁን ሲቀየር አይቻልም። መቼ? ድገምና ተናገር፣ ጨምርና ተናገር። ዛሬ ከዓለሙ ላይ መርገም ይሰበራል። የአባታችሁ ስም ዓለሙ ነው። ጠብቁኝ እሺ። አለ አሜን አትልም? ፍሬ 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 ጠራው። ሄይ፣ ስፍራው ሳይቀየር፣ ጀልባው ሳይቀየር፣ ቦታው ሳይቀየር እነግራችኋለሁ፣ ታሪካችሁ ይቀየራል። ሕያው አምላክ ምስክሬ ነው። አፌ ይቀየራል። ብዙዎችን መጥራት ትጀምራል። ብዙዎችን መመገብ ትጀምራል። ብዙዎችን ማሳረፍ ትጀምራል። ምን ማድረግ? ድገምልኝ፣ ጨምርና። ዛሬ ከዘር ላይ መርገም፣ ከአባት የሚመጣ ቀርስ ዛሬ ከደስታ ላይ ይሰበራል። ከማ?
ደስታ።
በደንብ ጩና።
ደስታ።
ተናገራ።
ደስታ።
ታውቀዋለህ?
አያቴ ነው።
አያቴ ነው። ያዝ። ዳሞታስ?
ዳሞት አባቴ ነው።
አባቴ ነው። እስራኤልስ?
ራሴው ነኝ። ሃሌሉያ።
በላይ ነካተና ሳና።
ራፖሳካ።
አሁን ብዙ ሰዎችን ቅባት ሲያገኛቸው ያል ኃይል ሲያገኛቸው ያል ወይኔ አንድ ሰው ለእኔ ነው ያለ አሜን ይበላል።
አሜን በኢየሱስ። አሜን በኢየሱስ። አሜን።
ውጣ ወደ ዘይድ።
አሜን።
ዛሬ ከደጉ ላይ መርገም ይሰበራል። አሜን። ከማ?
ደጉ።
ከየት ነው የመጣው?
ከአዲስ አበባ ነው።
አዲስ አበባ የት?
አጃምባ።
እ?
አጃምባ።
ደጉ ነው ስምህ?
ደጉ።
ሐሴት የምትባል ታውቃለህ?
ልጄ ነች። አሜን ኢየሱስ።
እኔ እኮ ምን አለ አሜን ብትሉኝ። እስቲ ተነሽ። አንድ ላይ ናችሁ?
ተማማቾች ነን።
ምኖች?
ተማማቾች ነን።
እህትማማቾች። ቆይ ስሙኝ ጋሽ ብርሃኑ፣ ዛሬ እዚህ የሚነደው እሳት የት ከተማ ይገባል? ኦቶዋ ካናዳ አላችሁ? አረ በለው። እናንተን እያየው አንድ አባት አባታይና አያት አንድ ይሄ ወየሶ ነው ወየሶ ይባላል። ዋየሶ ምናችሁ ነው?
አያታችን።
ጽጌ የምትባል ታውቂያለሽ?
እኔ ነኝ።
አስጠጋልኝ። አቤኔዘር የሚባል ታውቂያለሽ?
ልጄ ነው።
ልጄ ነው። ከየት ነው የመጣሽው?
ከካናዳ ነው የመጣሁት።
እ?
ካናዳ።
ካናዳ። ይኸውላችሁ ብርሃኑ የት ነው የተነሳው? በረከት ባልቻ ነው አባት?
አዎ።
አያት ባሾ።
አዎ።
እጆቻችሁን ዘርጉ። ከዚች micro second ጀምሮ ጸልያል።
በጌታ በኢየሱስ ደም እንዲህ ብሎ አለው፣ መረብህን ወደ ጥልቁ ፈቀቅ አድርግና ምን አድርገው ጣለው ሲለው፣ ጌታ ሆይ እኛ ሌሊቱን ሙሉ ስንደክም አድረናል፣ አንዳች እንኳን ምን አላለንም፣ አላገኘንም። አንተ ካልክ ግን እንደ ቃልህ በስምህ
እጥላለሁ።
እንደዚያም ባደረጉ ጊዜ እጅግ ብዙ አሳ ነው የሚለው።
ያዙ።
ይኸው እስራኤል
አሜን። Yes፣ አቤት።
እግዚአብሔር አምላክ ምስክሬ ነው። ተበላ የምትለውንም ትይዘዋል።
አሜን። አሜን።
ሄደ የምትለውንም ትይዘዋል።
አሜን።
የልጆችህንም የትዳርህንም እግዚአብሔር እንዲህ ብሎኛል፣ አሁን ትይዘዋለህ።
Yes. አሜን። አሜን።
ወይኔ አማኝ ካና
Oh, Jesus. አሜን። ይይዛለሁ። አሜን።
እዚህ ስፍራ ላይ የቆማችሁ ሰዎች አሁን ለቅባት የምጸልይላችሁ አሉ። ለጤናቸው አንዴ ቃል ላውጣ። እዚህ ላሉት ለልጆቻቸው ጤና፣ ለትዳራቸው፣ ለስራቸው።
አሜን። አሜን። በኢየሱስ
አንተ እስራኤል ጠብቀኝ። አንተ ዛሬ ቅባት ነው የምትቀበለው። እሺ፣ እዩት፣ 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 ያዝ እንዳይወርቅ። ይኸውላችሁ ይሄ ሰውዬ እኮ ምንም አጥቶ አይደለም ወዲህ የመጣው፣ የእግዚአብሔርን ክብር ፈልጎ ነው። እጸልያለሁ። ከዚህች ሰዓትና ሰከንድ ጀምሮ በዚህ ስፍራ ላይ የቆሙ አሁን የዘገየ process ኣችሁ ይቾክላል። ወይኔ አንተ የገላና ልጅ አሜን አትልም?
Yes፣ አባቴ ነው።
ዘውዴ ገላና። ምን አለ በደምብ አሜን ብትለኝ።
አሜን።
አልማዝ ኃይለ ሚካኤል ዘወልዱ ነው።
አቤት። Yes፣ አዎ።
ተመስገን።
አቤት።
ባለቤት ትዕግስት፣ አባቷ ሞገስ፣ አያቷ ሰጠኸኝ ነው።
እውነት ነው።
እውነት ነው።
በእውነት አሜን፣ አሜን፣ አሜን።
እጆቻችሁን ዘርጉ። የተበላሸ ነገራቸው አሁን የተስተካከለ ይሁን።
አሜን።
ወይኔ ምን ያለ ይሁን?
አሜን።
ድገሙና ምን ያለ ይሁን?
አሜን።
የልጆቻቸው ጤና አሁን የተስተካከለ ይሁን።
አሜን።
የበላይ ልጅ ሳምሶን አሜን አትልም ወይ? የልጆቻቸው አእምሮ የተስተካከለ ይሁን።
አሜን።
የትዳራቸው ጉዳይ የተስተካከለ ይሁን።
አሜን። አሜን።
ስራቸው ይስተካከል።
አሜን።
የልጆቻቸው አእምሮ ይስተካከል።
አሜን።
የልጆቻቸው ጤና ይስተካከል።
አሜን።
እውቀት ይስተካከል።
አሜን።
ስራቸው ይስተካከል።
አሜን።
የትዳራቸው ጉዳይ ይስተካከል።
አሜን።
የቤተሰቦቻቸው ነገር ይስተካከል።
አሜን።
የታሰረ በዘራቸው ይፈታ።
አሜን።
ምን ይበል?
አሜን።
አትናገሩ። ይፈታ።
አሜን።
ከዚህን ሰዓት ጀምሮ በመንገድ የቆመ process ኣቸው አሁን በድል ይለቅ።
አሜን።
የተከለከሉት አሁን ይፈቀድላቸው።
አሜን።
ምን ይሁን? አትናገርም። ይፈቀድላቸው።
አሜን። ሃሌሉያ።
ደጆቻቸው አሁን የተከፈተ ይሁን።
አሜን።
የልጆቻቸው ነገር የሰመረ ይሁን።
አሜን።
የጀመሩት ስራቸው አሁን ፈጽሞ ከግብ የደረሰ ይሁን።
አሜን።
ማንኛውም obstacle ከመንገዳቸው ይነሳ።
አሜን።
ሕያው ቃል ሲናገር እንዲህ ብሎ ይናገራል። ስሙኝ፣ እንዲህ ይላል፣ እነሆ ጽዮን ሆይ ባንቺ ላይ መድኃኒትን አደርጋለሁ አለ።
አሜን።
ሳምሶን እግዚአብሔር በልጅ ሕይወት፣ እግዚአብሔር በትዳር ላይ መድኃኒትን ያደርግልሃል።
አሜን። አሜን። አሜን።
ምንን?
መድኃኒትን።
ድገምና ጨምርና አደርግልሃለሁ አለኝ።
መድኃኒትን። መድኃኒትን አሜን።
እኔም ፈዋሽ አምላክ እንደሆንኩ ያን ጊዜ ታውቃለህ ይላል።
አሜን።
አሁን በዚህ ቤተሰብ ህይወት ላይ በወንድሜ በሳምሶን በባለቤቱ እግዚአብሔር ህይወት እግዚአብሔር ሆይ ፈዋሽ እንደሆንክ አሁን ታወቅ።
አሜን።
ፍሬዎቻቸው ከክፉ ይጠበቁ።
አሜን።
የልጆቻቸው ጤና ሙሉ ይሁን።
አሜን።
ነገሮቻቸው ይስተካከል።
አሜን።
እግዚአብሔር የክፉን ምክር ከልጆቼ ህይወት ሰብሬያለሁ።
አሜን።
አብርሃም ከዚህ በኋላ ስራ ይቀናል፣ መንገድ ይቀናል፣ እንቅስቃሴ ይቀናል።
አሜን። አሜን። አሜን።
ይኸው ይቀናልሃል።
አሜን አሜን።
ለብዙዎች እረፍት ስትሆን አይቻል።
አሜን አሜን።
ለብዙዎች ጥላ ሲያደርግ አይቻል።
አሜን።
ለብዙዎች ማረፊያ ስትሆን አይቻል።
አሜን።
ለብዙዎች እግዚአብሔር በረከት ስትሆን አይቻል።
አሜን።
ለብዙዎች እግዚአብሔር ዋርካ ሲያደርግ አይቻል።
አሜን።
ታላቅ ሰው ትሆናለህ።
አሜን።
እባርካለሁ ብሎኛል።
አሜን።
ቤቴን ትሰራለህ፣ ታገለግለኛለህ ብሎ አንደኛ ፋይናንስ፣ ሁለተኛ በጸጋ ጌታን ታገለግላለህ።
አሜን። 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 አሜን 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 አሜን።
ኃይል በላቸው ይሆን።
አሜን።
የወንድሞቼ የአባቶቼ አሁን ነገር ይስተካከል፣ ተጽዕኖ ይሰበር፣ እስራታቸው ይፈታ፣
አሜን።
አሜን።
ጤናን ያገኙ፣ ሞገስ ይጨመር፣ ለውጥ ይሆን፣
አሜን።
አሜን።
ፈውሳቸውን ይቀበሉት።
አሜን።
ጸለይን። ላቫዶሲያ ካማርታ እዚህ ጋር ቆምልኝ። ያዘው ያዝ እንዲህ።
ኢየሱስ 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 ሃሌሉያ።
ቀና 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 ቀና።
ይሁን ጌታ።
አንድ ሁለት ሶስት።
ተባረክ የኔ አባት፣ ተባረክ የኔ ንጉስ። ሃሌሉያ ሃሌሉያ።
ዜድ እግዚአብሔር እንዲህ ብሎኛል።
አሜን። አሜን።
ካንተ ጋር ነኝ።
አሜን። ሻፖት አሜን።
ካንተ ጋር ነኝ። አንተ በነፍስም በስጋም ትባረካል።
አሜን። እውነት።
ይኸው በነፍስም ረሃብ ጌታ ነው፣ ጥማት ጌታ ነው።
አዎ።
ጌታን ማገልገል ከሁኔታዎች አንጻር ግን የግድ በቃ መስራት ስላለብህ ትሰራለህ።
አዎ። እውነት ነው። ሻፓ
እግዚአብሔርን ጥሪ ያለበት ልጄ እንዲያገለግለኝ የመረጥኩት አብሮነቴ ከእሱ ጋር ይሆናል።
አሜን። አሜን። አሜን።
እኔ ሞገስ እሆነዋለሁ።
አሜን።
ሰውን ያጠምዳል።
አሜን።
አንድ ሁለት ሶስት።
ሃሌሉያ
Thank you. ዛሬ ከበየነ ላይ መርገም ተሰበረ።
አሜን።
ከማን ምንሽ ነው?
ከበየነ። የባለቤቴ አባት ነው።
የባለቤትሽ አባት ነው።
አዎ በየነ።
አንቺ ተለያይተሻል።
ያ ይሰበር። አሜን።
Thank you, yes, thank you.
ሃሌሉያ።
ያዛቸው፣ ጠብቅ።
ሃሌሉያ ማራሎባ ራላቦሲቲካ ሃሌሉያ።
ያዝ። ያዝ፣ ቀና በል። ኢየሱስ የትንሣኤው ደም። ከተማ ሁሪሶ ሁሪሶ በቂላ ነው።
እውነት።
ቢቂላ ተስተካክሎ
እውነት። አሜን አሜን።
አትስጋ።
አሜን አሜን።
ብዙ ሰላም።
አሜን።
አተ ሳምሶን ብዙ ሞገስ።
አሜን።
ቀና በይ። ነገር ተቀየረ። አንድ ሁለት ሶስት። Thank you, Father. ቻው አብርሃም። ለይቶ ይባርካል፣ ለይቶ ይረዳል፣ ለይቶ ያግዛል፣ ለብዙ ማረፊያ ያደርጋል።
አሜን። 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 አሜን አሜን።
ኦይ ናውጣ ወደዚህ። ብዙ ሰላም። ያዝ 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 ያዝ። አጥንቶች ይለምልሙ። አንድ ሁለት ሶስት።
ራላባባባባባባባባባባ ሪማ ዲያማ ዲማ
ጤና ተመለሰ። የባለቤት ነገር ተስተካከለ። የልጆች ነገር አሜን በል እንጂ።
ራላባያ ሮዳባጆሶ ፕሮዳሞሲካ ኢማማቲያባዲባ
አዲስ አዲስ። አንድ ሁለት ሶስት። ቆቱሜ ቆመ ባናሜራ።
አሜን።
አሜን ጀድሜ።
አሜን።
ባናሜራ።
አሜን።
ተከፍቶልሃል።
አሜን።
ጎዳና የቀና፣ ነገር ያማረ፣ የተስተካከለ።
አሜን። አሜን። አሜን።
Thank you አዳይ ኮናሲ ፍሬ ለብዙ በረከት፣ ለብዙ መልስ፣ ለብዙ እረፍት፣ ለብዙ ነፃ መውጣት።
አሜን።
Thank you.
አሜን። ሃሌሉያ።
አቤ fayyiteetta።
አሜን።
አሜን jedhi mee።
አሜን።
ወይኔ ኢትዮጵያ።
አሜን።
ከዚች micro second ጀምሮ የዚህ አባት ጤንነት፣ የዚህ አባት ሰላም፣ የዚህ አባት ሁሉ ነገር፣ የዚህ አባት ህይወት፣ የዚህ አባት ዘር፣ የዚህ አባት ትውልድ፣ የዚህ አባት ልጆች ከዚች micro second ጀምሮ መጽሐፍ እንዲህ ነው የሚለው፣ እንዲህ ነው የሚለው፣ በዘፍጥረት ምዕራፍ 49 ቁጥር 21 ላይ እንዲህ ብሎ ይናገራል።
አሜን። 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 አሜን።
ኔፍታሌም የተፈታ ሚዳቆ ነው።
አሜን።
ምን ያለ?
ተፈታ።
ኧረ ተው ተናገር።
ተፈታ።
ከዚች ሰዓት ጀምሮ ይሄ አባት፣ ልጆቹ፣ ቤተሰቡ፣ ትውልዱ፣ ዘሩ፣ ትዳሩ፣ የእሱ የሆኑ ሐረግ በኢየሱስ ደም የተፈቱ ይሁን።
አሜን። አሜን።
ምን ያሉ የሆኑ?
ተፈታ።
ጨምሩና።
የተፈታ።
በጤና የተፈቱ፣ በእውቀት የተፈቱ፣ Financial የተፈቱ፣ በሁሉ ነገር የተፈቱ የሆኑ።
አሜን። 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 አሜን።
አንድ፣ ሁለት፣ ሶስት።
አሜን። አሜን። አሜን።
Thank you, Father. Thank you, Father.
አሜን። ኢየሱስ።
ያዛት።
አሜን።
ቻው።
ሃሌሉያ።
ነፃ ውጪ።
አሜን።
ነፃ ውጪ።
እሰይ የኔ ንጉሥ ተባረክ።
ቤትሽ ነፃ፣ ልጆችሽ ነፃ፣ ህይወትሽ ነፃ፣ ትውልድሽ ነፃ፣ የአንቺ የሆኑ ሐረግ ነፃ።
አሜን። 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 አሜን።
አንድ፣ ሁለት፣ ሶስት።
አሜን። አሜን። አሜን።
አእምሮን እንድትከፍት፣
አሜን። አሜን።
ሌላ ሰው እንድታረጋት፣ ጠቢብ እንድትሆን።
አሜን። አሜን።
Yes, thank you, Father. ባረኳት። ቻው። ለሀገርም ለቤተ ክርስቲያንም ለቤተሰብም ጠቃሚ ልጅ።
አሜን። አሜን። አሜን።
ልጅ ልጅ ነው ትክክለኛ። አረ በለው። ዘርጉ እጆቻችሁን እንደ ቃሉ በሉት።
አሜን።
አባ ጸለይኩኝ።
አሜን። አሜን።
ከዚች micro second ጀምሮ የልጆቹን ወግና ክብር ምን?
አሜን። ክብርና ወግ። አሜን።
ምን?
አሜን።
ይሄ አባት የልጆቹን ወግና ክብር ይይ።
አሜን። አሜን።
ከዚች micro second ጀምሮ በኢየሱስ ደም ጸልያለሁ።
አሜን።
ነገሮቻቸው አሁን የፈጠነ ይሆን።
አሜን።
ነገሮቻቸው በኢየሱስ ደም አሁን የቸኮለ ይሆን።
አሜን።
መጽሐፍ እንዲህ ነው የሚለው።
አሜን።
እንዲህ ነው የሚለው፣ በልፈረሲ ማለት ንጉሥ ዳዊት ምን ማለት ነው? ውሃ ግድብን ጥሶ አፍርሶ እንደሚሄድ አምላኬ እግዚአብሔር በዙሪያ የከበቡ ጠላቶቼን ምን አረጋቸው? አትናገርም?
አፈረሳቸው።
መሄድን ማደግን የሚከለክል በዙሪያው ያለ ግድብ በኢየሱስ ደም ዛሬ ከበረከታቸው ዙሪያ የፈረሰ ይሁን።
አሜን።
ከመንፈሳዊ ሕይወት ሩጫቸው ዙሪያ የፈረሰ ይሁን።
አሜን።
ከጤናቸው ዙሪያ የፈረሰ ይሁን።
አሜን።
ከ destiny ያቸው ላይ የፈረሰ ይሁን።
አሜን።
እነዚህ እግሮች ሊገቡ ወደሚገባቸው በረከት ፈጥነው ይግቡ።
አሜን። አሜን።
አዘጊ፣ አሳሪ፣ አድካሚ ኃይል ሁሉ የወደቀ ይሁን።
አሜን።
ልጆቹ በሚኖሩበት እነሆ ልጆችሽ ከአንቺ የተነሳ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል እንደሚል ቃልህ ጸለይኩኝ።
አሜን። ሃሌሉያ። አሜን። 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 አሜን።
ከእርሱ የተነሳ ልጆች ከአንተ የተማረ ይሆናል።
አሜን።
የሆነ የልጆቹ ሰላም ብዙ ይሁን።
አሜን። አሜን።
የስራ በሮቻቸው ይከፈት።
አሜን።
በሚገቡበት ስፍራ ሁሉ ሞገስ ያገኙ።
አሜን።
በትዳር የተባረኩ፣ በልጅ የተባረኩ፣ በጤና የተባረኩ፣ በጸጋ የተባረኩ።
አሜን።
ቃል አወጣው።
አሜን።
በኢየሱስ ደም።
አሜን።
ኔፍታሌም የተፈታ እግዚአብሔር ሞገስ በላይ በስራ ሞገስ፣ በአገልግሎት ሞገስ፣ በትዳር ሞገስ ይሁን።
አሜን። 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 አሜን።
አንድ፣ ሁለት፣ ሶስት።
አሜን።
Thank you, Father.
አሜን።
አዲስ ሰው።
አሜን።
የት አለች? እራይ ከመይ ጽቡቕ ደሃን ድዩ?
ደሓን ደሓን።
ከወልደ ገብርኤል ላይ ዛሬ መርጋ እ ምንሽ ነው ወልደ ገብርኤል?
ኢየሱስ አዎ። አባቴ።
አባቴ።
ሃሌሉያ ሪማላራዳቦስ ኢየሱስ ሃሌሉያ ራባራቦሽ ሩራራባሳራሪቦሽ።
ካዳፋ። Yes.
ሃሌሉያ።
ሁለት፣ ሶስት።
ሃሌሉያ። ሃሌሉያ ሪማላራ እሰይ።
የት ከተማ ነው ያለው?
ስቶክሆልም።
ስቶክሆልም ማለት ያው ስዊድን ነው አይደለ? ስዊድን ውስጥ ነው። ዘርጉልኝ። የአባቶቼ አምላክ በዚህ ባሪያ ምክንያት የስዊድን ከተማ አባ እንዲለወጥ ታያለ።
አሜን አሜን አሜን። በኢየሱስ
እግዚአብሔር ብዙዎችን ታጠምዳለህ ብሎ
አሜን አሜን።
ሕያው አምላክ እግዚአብሔር ምስክሬ ነው። እንዲህ ነው ያለው፣ እንዲህ ነው ያለው፣ ጸጋዬ ይበቃሃል አለ።
አሜን።
ተው ሌላው፣ ኃይሌ በድካም አልፎ ይፈጸማል።
አሜን አሜን።
ይኸው የቀረው ዘመን የወንጌል ነው።
አሜን።
ከዚህ በኋላ ባንተ ህይወት እነግራለሁ፣ የሚባክን ቀን፣ የሚባክን ጊዜ፣ የሚባክን ሳምንት፣ የሚባክን ሰዓት የለም።
አሜን ይሁንልኝ።
እግዚአብሔር አምላክ የቀረውን ዘመንህን እጠቀምበታለሁ ብሎኛል።
አሜን።
ምን አረገዋለሁ?
እጠቀምብሃለሁ።
ተናገራ።
እጠቀምብሃለሁ።
የቀረውን ዘመንህን እጠቀምበታለሁ ብሎኛል።
አሜን።
እጆቻችሁን ዘርጉ። ይህ ሰው ከዚህ በኋላ ለሚገባበት ከተማ ፈውስ ይሆናል።
አሜን።
ይህ ሰው ለሚገባበት ምድር በረከት ይሆናል።
አሜን።
ይህ ሰው ለሚገባበት ስፍራ ሁሉ ከዚህ በኋላ ለብዙዎች የመዳን ምክንያት ይሆናል።
አሜን።
ምን አለ በደንብ አሜን ብትለኝ።
አሜን።
ይሆናል።
አሜን።
አሁን በነገር ሁሉ በቃል ቢሆን ይላል፣ በእውቀት በእርሱ ባለጠጎች ይላል እንድትሆኑ ተደርጋችኋል።
አሜን።
አንዳች የማይጎልባቸው ሰዎች ይሁን።
አሜን። አሜን። አሜን።
አባ አንደኛ በቃል ቢሆን ይኸው በነገር ሁሉ ማለት ምንም ያስቀረው ነገር የለም።
ሃሌሉያ። አሜን። በኢየሱስ
በእርሱ ምን እስቲ ባለጠጋ በሉ።
ባለጠጋ ሆኛለሁ።
ከዚህ በኋላ የቃል ምንጭ ከውስጡ ይውጣ፣
ማሳካ ባህዲያ
ይውጣ፣ መገለጣ ይውጣ፣ ኃይላ ይውጣ።
አሜን። በኢየሱስ ሳካያ አሜን።
ከዚህ ሰዓት ጀምሮ በውኑ ደቀ መዛሙርቱ ኢየሱስን እንዲህ አሉት፣ ጌታ ሆይ አብን አሳየንና ይበቃናል ብለው ሲሉት እንዲህ አላቸው ጌታ ኢየሱስ፣ አብ በእኔ እንዳለ እኔ በአብ እንዳለሁ አታውቁምን አላቸው።
በኢየሱስ
እኔን ያየ አብን አየ። እሱን የሚያይ ትውልድ ልጆቹ በሱ አንተን ማየት ይጀምሩ።
ኦ ኢየሱስ።
ምን ነው አሜን ብትለኝ?
አሜን።
አሜን ማየት ይጀምራል።
አሜን።
አሜን ማየት ይጀምራል።
አሜን።
ከዚህ በኋላ የቀረውን ዘመኑን እንዳያርቱ ሽማግሌዎች ቀን ከሌሊት በክብር ሌት ተቀን የቀረውን ዘመኑን የምስጋና አድርገው።
አሜን።
አንዱን አይቶ ሳይጨርስ ወደ ሌላ የሚገባበት፣ አንዱን አመስግኖ አክብሮ ሳይጨርስ ወደ ሌላ እንዲሆን ጠጋ በል።
አሜን። አሜን።
ሁለት፣ ሶስት፣ ቻው። ለሀገርም ለቤተ ክርስቲያንም ለቤተሰብም ለምድርም ጠቃሚ ሰው እንዲህ ብሎኛል ተበላ የምትለው ሁሉ ፈጥነህ ትይዘዋለህ።
አሜን።
እጅ ይገባል።
አሜን።
እግዚአብሔር ታገለግለኛለህ፣ እረዳሃለሁ፣ አብሬ እሆናለሁ፣ አከብርሃለሁ፣ በጠላት ፊት ሞገስ እሆናለሁ።
አሜን። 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 አሜን።
ይህን እግዚአብሔር ኪዳን ካንተ ጋር ገብቷል።
አሜን።
በሕይወት ዘመን ከዚህ ቀን ጀምሮ ያላየውን ነገር ማየት ትጀምራል።
አሜን።
ነገር ያማረ ሆነ።
አሜን።
በሮች ሁሉ ተከፍተዋል።
አሜን።
ደጉ የሐሴት አባት ኤፍሬም ፈይቴታ።
አቤት። አሜን።
አሜን።
አሜን ጀድሜ።
አሜን።
አሜን ጀቱ።
አሜን።
ሆኖለታል።
አሜን።
ገለታን እራ ተጽዕኖ ተሰብሯል።
አሜን።
አሜን።
የልጆችሽ ታሪክ ተቀይሯል።
አሜን።
ጢሞቴዎስ።
አቤት።
ኢያሱ።
አቤት።
ሽፋ አያት ነው።
አዎ።
ተከልክሎ የነበረውን ነገር እግዚአብሔር አሁን አስፈቅዶልሃል።
አሜን።
አስከፍቶልሃል።
አሜን።
አስለቅቆልሃል። ከቴ በቃ ነገር ተስተካክሎ በምስጋና ነው።
አሜን።
ሳምሶን፣ የእግዚአብሔር የማዳን ኃይል በትዳር፣ በቤት፣ በልጆች ላይ አሁን ይገለጣል።
አሜን። አሜን።
ይዘና ዘና ብለህ አንዳች አትስጋ።
አሜን። አሜን። አሜን።
ወንድ ይጨመር ሴት
ጨመር ጥሩ ነው።
ሴት ይጨመር ይሁንልሽ።
አሜን።
እካተህ ተጽዕኖ ከህይወታችሁ ተሰብሯል።
አሜን።
ሰላማችሁ በኢየሱስ ስም ተመልሷል።
አሜን።
ደስታችሁ ማይቋረጥ ሆኗል።
አሜን።
የጠላትን ምክር ከህይወት እግዚአብሔር ገልብጧል። ዜድ ብዙ ሞገስ፣ ብዙ ኃይል፣ ብዙ በረከት።
አሜን። አሜን። አሜን።
ቁሜ በቃ በነሜራ ደሚ አየ ገለታን ዱፍ።
እሺ እሺ። አሜን። እሺ። እሺ እሺ።
ሙሴ ተፈታ። የሰለሞን ይኸው። እሺ የትና የት ያሌ ልጅ።
አቤት።
ደሜ ምን ያዘች?
ለቤተ ክርስቲያን የምንሰጠውን እሷ ይዛለች።
ምንድን ነው የያዘችው?
ብር፣ ገንዘብ።
ለዚህ ለመስጠት።
አዎ።
የት አለች የእሱ ባለቤት? እስቲ ኮቱሜ አዳማ ላይ የተደገመ ድግምት ፈርሷል። አሁን አረ በለው ምን ብሏል? ሀብቴ ነገሮች ሁሉ ከዚህ በኋላ ያማሩ ናቸው። በሞገስ ትወጣለህ፣ በሞገስ ትገባለህ። ከዚህች ሰዓት ጀምሮ ለብዙዎች እንጀራ ትሆናል። ታያለህ። ፍሬ በገጠር በከተማው ቤቱን ትሰራል። ምን አለሽ አዳማ?
አዳማ እህቶች አለኝ።
እህቶች ዛሬ ቸው።
አሜን።
ተፈቷል።
አሜን።
ተከለከልሽ ስትገቢ ኤምባሲ?
አዎ።
ለምን?
እኔ እንጃ አላሟላሽም አሉ።
አላሟላሽም? ፑት አሁን የተሟላ ይሁን።
አሜን አሜን።
አርካካስ።
አሜን።
አብርሽ።
አሜን አሜን።
ባለጠጋ።
አሜን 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 አሜን።
ካና ተባዲያቦስ።
አሜን። አሜን።
ብዙ ድል።
አሜን።
አቤ።
አቤት።
በቃ ተጽዕኖ ተሰብሯል።
አሜን። አሜን።
ምና ከሆነ ሱካር ና።
አሜን።
ሱካር እዚህ ቤት ለሻይ ነው።
አሜን።
የምን በሽታ?
አሜን።
ተመቷል።
አሜን።
ቤትሽ በደስ ኮቨርዲያኖስ ተሰበረ።
አሜን። አሜን።
የጥበብ ለዘርሽ በረከት ነሽ።
አሜን።
በሞገስ ውጪ፣ በሞገስ ግቢ። ባረኳቸው። ከዚህ በኋላ እባክህ ታያለህ።
አሜን።
ይኸው የቀረን ዘመንን እግዚአብሔር በመገረም ይጨርሰዋል።
አይቻለሁ። እኔም እግዚአብሔር ይስጥልኝ። ተባረክ።
አሜን።
በጣም ወዳለሁ። አንድ ጊዜ ከአንድ ወር በፊት ሻሸመኔ ይመስለኛል መጥቼ ጓሮ የሆነ ካፍቴሪያ ነገር ይመስላል፣ አልጋ ቤት ይመስለኛል። አንተ በጓሮ በመጥተህ እኔም ፊት ለፊት አገኘኝና ሰላም አልከ፣ እቅፍ አልከና ከዛ በኋላ ለእሱ ጥሩ መኝታ ስጡት፣ እሱን በደንብ አስተናግዱት ብለህ ስትገባ አየሁኝ። ስቶክሆልም በተመለከተ በጣም እጸልያለሁ። ሰማይ ለእኔ ክፍት ነው።
በደንብ አድርጋችሁ ስቶክሆልም ስዊድን የምትኖሩ ሰዎች ስሙ።
እና የእግዚአብሔር ቃል እንደ ሱናሚ በውስጤ ይፈልቃል። መናገር ስጀምር እኔ መቆጣጠር ከምችለው ወይም እኔ ራሴ በጣም እየተገረምኩና ባለቤቴ ጋር እንደዚህ እግዚአብሔር ቃል እንሰማለን። እና አንድ ቀን እየጸለይኩ መሀል ከተማ ላይ እንደዚህ በልሳን እየጸለይኩ ሲሆን አንድ giant የሆነ ነጭ ሰውዬ ከኋላ ይመጣ ነበርና ቀጥል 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 ይለኛል። እንደዚህ እየጸለይኩ ሰማይ በአቧራ ነገርና እንደዚህ ቅጠላ ቅጠል የተሸፋፈነ ነበረ። በኋላ ሳየው ያ ቅጠላ ቅጠሉ ወደ ዘንዶ ቅርፊት ነገር ይቀየርና ዘንዶ ቅርጽ ያመጣል። ከዛ በኋላ እየጸለይኩ ሸቴ ማሳክራ ዠከቴ ማስራብራ ሀዲክቴያ እንዳለ በቅጽበት ከአየሩ ላይ ስነሳ አየሁትና ሃሌሉያ ኦ ሻካታያ።
ምን አለ አሜን ብትል። ሃሌሉያ።
30 ምናምን almost አሁን 36 ዓመት ነው። በጣም አልቅሻለሁ፣ በጣም አንብሻለሁ። እና አሁን ምንድን ነው የወሰንኩት? እኔ አገሬ ጋር ህዝቤን ማገልገል ይፈልጋለሁ ብዬ ወስኛለሁ። ግን እግዚአብሔር እዛም መታሰቢያ ያደርግልሃለሁ፣ እዛም በየቦታ settled አትሆንም ብለኛልና ስለዚህ እግዚአብሔር የተናገረው ሁሉ ትክክል ነው።
አሜን።
እና እግዚአብሔር ይባርክ።
አሜን።
በጣም ወዳለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም እግሮች በዘይት የጠለቁ፣ ፍጻሜ ያማረ፣ መንገድ ሁሉ ያማረ፣ ፍሬያማ፣ ስኬታማ እንዲሆን በናዝሬቱ ጌታ በኢየሱስ ክርስቶስም ባርኬያለሁ።
አሜን። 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 አሜን።
ትዳርን ባርኬያለሁ። ጤንነትን ባርኬያለሁ።
አሜን።
አገልግሎትን ባርኬያለሁ።
አሜን።
ወላጆችን፣ ወንድሞችን፣ እህቶችን የምታገለግሉ ህዝብ በኢየሱስም ባረኩኝ።
አሜን።
ለዘላለም ተባርከ።
አሜን።
አመሰግናለሁ። የእግዚአብሔር እጅ በኃይል በእውነት ካንተ ጋር እንዳለ አውቃለሁ።
አሜን።
አሁንም ደግሞ ለዘላለም በበለጠ ክብር እንድትገለጽ ጸልያለሁ።
አሜን።
ጌታ ይባርክ። እወዳለሁ። በጣም አከብራለሁ። ጌታ ይባርክ።
እኔም በጣም አሜን አሜን አሜን።
Thank you so much. God bless you.
I receive it. አሜን አሜን
አሜን። ሃሌሉያ።
እንዲህ እያላችሁ ነው የምትሄዱት። እስከ በሩ ደርሳችሁ ላልታሰር በነገር ሁሉ ተፈትቻለሁ እያላችሁ ጫፍ ደርሳችሁ፣ ግማሾች ቦታችሁ ውጪ ከሆነ ውጪ ቁጭ በሉ፣ እዚህ ከሆነ ደግሞ ወደ ቦታችሁ መጥታችሁ ቁጭ በሉ። ላልታሰር ቤቴ፣ ህይወቴ፣ ኑሮዬ ተፈቷል እያላችሁ ጫፍ ደርሳችሁ ነው።
አንተ በጠላት ፊት ከፍታ ያዙ ቻላ ሱካማር ዲያኔ አሜን አቲማች ጌታ ይባረክ። እህቴ እያለች ያለችው አንተን በጣም ነበረ ምጠላ እና በባለቤቴ በሳሚ ምክንያት ነው እዚህ የመጣሁት እና ምስክርነት ሰጣለሁ ነው የምትለው።
አገልግሎትህን አልቀበልም ነበር በፊት።
አትቀበልም ነበር?
እውነት ነው። ከዛ
በደንብ ጸረ በለው።
በጣም ነበር የምጠራጠረው ማለት ነው።
በደንብ እየሰማችሁ ነው ወይ?
እና አገልግሎቱ በጣም ከአይምሮ በላይ ስለሆነ ስም መጥራቱ ምኑ በጣም የሚገርም ዩቱብ ላይ ከአንድ አመት ተኩል በላይ አይቻለሁ።
አዎ አዎ
ዝም ብዬ ያለው መኝታ ቤት ሆኜና ይሄማ የሆነ ነገር ይኖረዋል፣ የሆነ ችግር ይኖረዋል ምናምን ነገር ብዬ ከዛ አንድ ቀን በህልሜ እኔና ህይወት ይመስለኛል በሆነ አሮጌ መኪና ዳገት ወጥተን ልክ እንጨርስና አንተን አይሃለሁ ማለት ነው።
አዎ አዎ
ከዛ ሳሚ ትለኛለህ።
እሺ።
ከዛ በኋላ የዘር መርገም አንተን የሚታገልህ የዘር መርገም ነው አልከኝ። ልክ አሁን እንዳልከኝ ማለት ነው።
አዎ።
የኔ ስም ሳምሶን ነው፣ ሳሚ ብለህ ነው የጠራኸኝ። አሁን የሚታገል የዘር መንፈስ ነው ብለህ ተናገርከኝ ማለት ነው።
አዎ።
ከዛ automatically እሷም እንደዛ አይነት ስሜት ውስጥ ነበረች። አይ እግዚአብሔር እኔ በህልሜ አሳይቶኛል፣ ትክክለኛ የእግዚአብሔር ሰው ነው፣ መሄድ አለብን አልኳት ማለት ነው።
ምን አለ አማኝ።
እና እዚህ ጋር እኔ አሁን ማንም ስሜን አያውቀውም። ለማንም በጣም በጥንቃቄ ነው የመጣሁት ማለት ነው። ስመጣ ራሱ ማንም ስሜን እንዳያውቅ አድርጌ ምናምን የመጣሁት።
ጀግና።
ስለዚህ
ጀግና ነው። ልክ እኮ ነው። አሁን የዚህ ሰውዬ ጥንቃቄ አንደኛ በጌታ ላይ እምነቱ አይሰናከልም። ሁለተኛ ሙሉ ለሙሉ ያለው እንትን ይጨምራል። ቀጥልልኝ።
እዛ እንደዛ በጥንቃቄ መጣው። ግን ዩቱብ ላይ ካየሁት በላይ ነው የሆነብኝ። ማለት አንዳንዴ ማጋነን ሊመስል ይችላል ዩቱብ ላይ ምናምን፣ ልክ እንደዛው ነው እግዚአብሔር እዚህ ያሳየኝ ማለት ነው።
ምን አለ ለጌታ ክብር ብትሰጥ። ኢየሱስ።
እና በጣም የገዛኝ ደግሞ ትህትናው።
አሜን።
እግዚአብሔር ይባርክ።
አሜን።
ዘመን ይባረክ።
አሜን።
በኢየሱስ ስም ተባረክ።
አሜን።
እኔ በቃ በጣም የተደነቅኩት በትህትና ነው። እግዚአብሔር ይሄን አይውሰድብህ።
አሜን።
የብዙዎች እግዚአብሔር ምሳሌ አድርገ።
አሜን።
የአገልግሎት ምሳሌ አድርገ ጌታ።
አሜን።
የወጣቶች ምሳሌ አድርገ እግዚአብሔር።
አሜን።
በዚሁ ቀጥል።
አሜን።
በኢየሱስ ስም በዚህ ብርታት ሂድ።
አሜን።
በጌታ በኢየሱስ ስም አሜን።
አሜን። አሜን።
የእግዚአብሔር ሰው፣ ባለቤቴ እንዳለክ ከአመት በላይ ነው እሱ የሚያይክና እሰማለሁ፣ ተኝቼ ነው የምሰማው።
አዎ
ምን አለ ብትዘጋልኝ እለዋለሁ። በዩቲዩብ ነው የሚከታተል። ምን አለ ብትዘጋልኝ እለዋለሁ ማለት ነው። አንዳንዴ እኔም የራሴን ዩቲዩብ ከፍትና የፈለግኩትን ነገር እሰማለሁ።
ሌላ እኔን ላለመስማት።
አንተን ላለመስማት ማለት ነው። አዎ። እና
እየሰማችሁ ነው።
መጨረሻ ላይ ከ almost ከ2 ወር ከ3 ወር በፊት ግን አይገርምሽም ለምንድን ነው ማትከታተዩ ይለኛል። ከዛ ቆይ እስኪ ለምንድን ነው ማላዩ ግን ምንም አይገርመኝም እለዋለሁ። እየሰማሹ ነው የሚናገረው? አዎ እየሰማሁ ነው። እና በቃ ምንም አይገርመኝም እለዋለሁ። እኔ ብዙ ቦታ እሄዳለሁ። ለምን በዚህ ልክ ከአንተ ጋር እንትን እንዳለ መንፈሴ አላውቅም። ከዛ ከ2 ወር ምናምን በፊት አንተን መከታተል ጀመርኩኝ። እኔም እሱ በሚከፍተው ዩቲዩብ ማለት ነው።
አዎ
ሳይክ ሳይክ የሆነ እየሳብከኝ መጣክ። ትምህርትም አለ ትንቢትም አለና ግራ ገባኝ። ማለት ትንቢት ብቻውን አይደለም ቃልም አለው። ስለዚህ ይሄ ነገር
ኢየሱስ
ስም ከመጥራት የዘለለ ነው በቃ አልንና ከዛሬ ከ2 ወር በፊት ለምን አንሄድም ብለን ድንገት ነው መጣን። ስንመጣ ያየነው ነገር በቃ በጣም የሚገርም፣ እግዚአብሔር በዚህ ዘመን ቤቱን ሊያጸዳ ስሙን ሊያከብር ከተጠቀመባቸው ሰዎች ውስጥ አንዱ አንተ ነህ።
አሜን። ለጌታ ክብር፣ ለነገስታት ንጉስ።
እና እኔ ብዙ ቦታ እሄዳለሁ፣ እንደዚህ አይነት ጉድ ግን አይቼም አላቅም። እሱ ብቻ አይደለም፣ ለካ አጅሬ ያውቃል እዚህ ቤት የኔ ነገር እንዳለ። Almost ከ2 ወር በፊት በጣም በህይወትና በጣም በአስቸጋሪ case ውስጥ እዚህ ጋር ያልነገርኩ ግን ልክ ያንተን ድምጽ ሲሰማ ሆዴ ውስጥ ያለው ጽንስ ይንቀሳቀሳል።
ይሄንን
ኢየሱስ ኢየሱስ ሃሌሉያ።
እና አንድም በጣም ያስገረመኝ ይሄ ነው። አየህ ሆዴ ውስጥ ያለው ጽንስ ሲንቀሳቀስ አልኩት። አዎ በጣም የሚገርም ነው። Still እስከ ዛሬ ቀን ድረስ ማለት ነው እግዚአብሔር ሰው የአንተን ድምጽ ሲሰማ ሆዴ ውስጥ ያለው ጽንስ በእግዚአብሔር ፊት በጣም ነው የሚንቀሳቀሰው።
ምን አለሽ ሐኪም ቤት?
ከዛ በጣም ታመምኩ ማለት ነው። Case ኡን እሱ ይንገራችሁ።
ቅርብ ጊዜ አንድ ሀዘን ነበር እና ቤታችን እዛ ሀዘን ላይ ውለን ማታ እኔና እሷ አንድ ክፍል ውስጥ ነበር የተኛነው። እዛ ተኝተን ከሌሊቱ 9 ሰዓት ተነሳችና ጭንቅላቴ ይቃጠላል ትላለች፣ ጨጓራዬን ትላለች። በሞትና በሕይወት መካከል ሆነች ማለት ነው። እና መንፈሱ ራሱን ገለጠና በቃ ገላታለሁ፣ ከዚህ ቀብር በኋላ እሷ ነች የምትቀበረው ያለ በኃይል ይዝት ነበረ እና የለቅሶ ሰልስት ላይ ነበረ። ለመጸለይ ማመቺ ሁኔታ ስላልሆነ በቃ ተቋረጠ ጸሎቱ። በቀጥታ በቃ ሂጂ አንቺ ወደ ቤት፣ ቀኑ ሙሉ ስንታወክ ውለን ከቀኑ 8 ሰዓት ላይ በቃ ሂጂ አንቺ ወደ ቤት አልኳትና እየሄደች አሁንስ ደህና ነሽ አልኳት። መገናኛ ደርሻለሁ ስትለኝ ደህና ነሽ አልኳት። አይ አይደለሁም አለችኝ። አሁን በቀጥታ ምንቴ ጋ ሂጂ በቃ እሱ ይጸልይልሽ አልኳት ማለት ነው። ከዛ በኋላ እዚህ ከጓደኛዬ ጋር ነበረ የላኳቸው። ከጓደኛዬ ጋር አብረው እዚህ መጡ። እዚህ ጓደኛዬ እንደነገረኝ መንፈሱ እዚህ ተገለጠ። ልገላት ነው፣ አይታችኋት ይሆናል። የዛሬ 15 ቀን ምናምን አካባቢ ልገላት ነው ምናምን ብሎ ዝቶ ከዛ በኋላ መንፈሱን ገስጾ ከላዋ ላይ አስወጣው አለ እና
ኢየሱስ
በቃ ለሞት ነበረ የመጣው ጠላት ማለት ነው። ሊገላት ነበረ። የዛን ቀን ብታድር እግዚአብሔር ምስክሬ ነው ላትኖር ዛሬ ለዚህ ጋር ላትቆም ትችላለች ከነ ልጇ ማለት ነው። በጣም እግዚአብሔር ከሁሉም በላይ ነው። ዛሬ ከተደረገው በላይ በእኛ ህይወት ላይ የዛን ቀን የተደረገው ለእኔ በጣም ትልቅ ነው እና ዛሬን አታይም ነበረ።
ኢየሱስ።
እኛም ዛሬ አንቆምም ነበር እዚህ ማለት ነው ይመስለኛል። እዛ ለቅሶ ላይ የሆነ የተደረገ ነገር ያለ ይመስለኛል። ከዛ የተነሳ በቃ በህይወትና በእንትን መካከል ሆነች። እግዚአብሔር ግን ደረሰልን። እኔንም ልጆቼን ያለ እናት ከማሳደግ አዳነኝ እግዚአብሔር ማለት ነው።
ለጌታ ክብር ሃሌሉያ። ኢየሱስ።
መንፈሱ አንድ ሲዝት የነበረው ምንድን ነው? ያለ እናት ነው ልጆችን የምታሳድገው፣ ዋና target ኤ አንተ ነህ እያለ ነበር ሲዝት የነበረው ማለት ነው እዛ ቦታ ላይ።
ሰማችሁ?
እና እግዚአብሔር ግን ነፃ አወጣን። እግዚአብሔርን አመስግኑልን።
ለጌታ ክብር።
ለምን? የኛ አምላክ ሕያው ነው።
አሜን።
የኛ አምላክ የሚሰራ ነው።
አሜን።
እውነት ቀላል ነገር አይደለም የያዝነው ወገኖቼ። እንደዚህ እኮ ብዙዎች ሞተዋል እኮ በቃ በለቅሶ ማግስት ብዙዎች እንደ ቀልድ ሞተዋል። እግዚአብሔር ግን ባለቤቴን ታድጓል።
አሜን።
በሆዷ ውስጥ ያለውን ብላቴና ታድጓል።
አሜን።
የእግዚአብሔር ስም የተባረከ ይሁን።
አሜን።
Real ምነግራችሁ እዚህ አንቆምም ነበር። የዛን ቀን ወደ ቤት ብትሄድ እዚህ መቆም አንችልም ነበር። በቃ ይሞቱ ነበር። እሷም ትሞት ነበር፣ ጽንሱም ይሞት ነበር። ስለዚህ እግዚአብሔር ታድጎልኛል።
አሜን።
እግዚአብሔርን አመስግኑልን።
አሜን።
ብዙ ነገር የምቀበል ሰው አይደለም በተፈጥሮዬ ማለት በጣም ተጠራጣሪ ነኝ በተፈጥሮዬ። እያንዳንዱ ነገር አይቼ መርምሬ፣ ለምን ብዙ ነገር ስላለ በዚህ ዘመን ብዙ ሰዎች የተሸወዱት ነገር ስላለ ማለት ነው። ቅድም እንዳልኩት በከፍተኛ ጥንቃቄ even እግዚአብሔር በህልም ስለገለጠልኝ ነው አንድም ወደዚህ ስፍራ የመጣሁት ማለት ነው። እና እንደዛም ገልጦልኝ ደግሞ እዚህ ጋር እንዳልኳችሁ በጥንቃቄ ነው የመጣሁት። ስሜን ለማንም አልነገርኩም። የልጆቼን ስም ቁጥር የሚያውቅ የለም፣ አቢጊያን የሚያውቅ የለም። ጆሹዋ ነው ያለው እሱን straight ቀጥታ ማለት ነው። እና እነዚህን ሁሉ የገለጠው እግዚአብሔር ነው።
አሜን።
በእውነት እግዚአብሔር ከዚህ ሰው ጋር አለ።
አሜን።
እግዚአብሔር ሰው እግዚአብሔር ከሱ ጋር ሲሆን አንደኛው መገለጫው ትህትና ነው።
አሜን።
ትዕቢት አይደለም።
አሜን።
በቃ እኔ እግዚአብሔር ከሱ ጋር መሆኑን ያየሁት በትህትናው ነው። እግዚአብሔር ይመስገን።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
እና በዚህ position የሚያገለግሉ ሰዎች በምን ያህል level እንደሚንቀሳቀሱ እኛ እናውቃለን። ይሄን ሰው ግን እግዚአብሔር ትህትና ሞልቶታል።
አሜን።
አንዱ ደግሞ እግዚአብሔር ከሱ ጋር መሆኑን ሰው መገለጫው ትህትና ነው።
አሜን።
እና እውነት እግዚአብሔር የሚሰራበት ቦታ ነው። እግዚአብሔር ሚስጥራትን ገልጧል።
አሜን።
እንዳለው እግዚአብሔር እኛን የሚዋጋን የዘር መንፈስ ነበር፣ እግዚአብሔር ሰብሮታል።
አሜን።
ስለዚህ እንድትጠቀሙበት እግዚአብሔር ይርዳ።
አሜን።
እና በጣም በሰፊው እንደምታገለግል ከዚህ በኋላ እርግጠኛ ነኝ።
አሜን።
ሰፊ ቦታ እንደምናገኝ እርግጠኛ ነኝ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
አሜን።
አሜን። ሰላማቸው ከህይወታቸው አይቋረጥ።
አሜን።
ስለዚህ በዓለም ዙሪያ ሆናችሁ ይህንን Grace of Worldwide ን TV channel የምትመለከቱ የኢየሱስ የጸጋ ወዳጆች፣ በሕይወታችሁ በሆነው ነገር የተነሳ የእግዚአብሔርን ነገር መለየት የከበዳችሁ ሰዎች፣ ዛሬም ፊልጶስ ሄዶ ናትናኤልን ሕግና ነቢያት ያወሩለትን የናዝሬቱ ኢየሱስን አግኝተነዋልና ና ብሎ ሲለው ናትናኤል እንዲህ አለ፣ ከናዝሬት መልካም ነገር ሊወጣ ይችላልና አለ። መጥተህ እይ አለው። መጥቶም አየ፣ ተንኮል የሌለብህ አንተ ቅን የእስራኤል ሰው አለው። ከወዴት ታውቀኛለህ አለው። ፊልጶስ ሳይጠራ በፊት ከበለስ በታች ሳለ አወቅኩ አየሁ አለው። ናትናኤል እንደዚህ አለ፣ በውኑ አንተ ነቢይ ነህ አለ። ተስፋችን መሲያችን ኢየሱስ አንተ ነህ አለ። ብዙ ሰዎች ከናዝሬት መልካም ነገር ሊወጣ ይችላልን? አዎ፣ ኑ መጥታችሁ እዩ። ከተያዛችሁበት እስራት ተፈቱ። እግዚአብሔር ትላንትናም ዛሬም እስከ ለዘላለም ሕያው ነው። ሰላማቸው ከቤታቸው አይጓደል።
አሜን።
ደስታ ከቤታቸው አይጓደል።
አሜን።
በረከት ከቤታቸው አይጓደል።
አሜን።
ሳቅ ከቤታቸው አይጓደል።
አሜን።
አሜን። አይጓደል።
አሜን።
ዕለት ዕለት ፍቅራቸው የጨመረ ይሂድ።
አሜን።
የትኛው መኖራቸውን የማይወድ አውሬ አደባባይ ይዋረድ።
አሜን።
በጠላት ፊት ከፍታን ስጣቸው።
አሜን።
የትኛውም የሚታገላቸው ጠላት ሁሉ የወደቀ ይሁን።
አሜን።
ሞገስን በላያቸው አብዛ።
አሜን።
ሰላምን በቤታቸው ጨምር።
አሜን።
አሁንም ዛሬን ካመሰገኑ በላይ የሚያመሰግኑበት በሕይወታቸው ልዩ ነገር ይሁን።
አሜን።
ስለሚሆን አመሰግናለሁ።
አሜን።
የልጆቻቸው ጤና ይጠበቅ፣ ከክፉ ይሸፈኑ።
አሜን። አሜን።
በኢየሱስ ደም።
አሜን።
አሜን። ሰላም ሁንልኝ። አሜን። ጆሽ ና። በኢየሱስ የትንሣኤው ደም ጤንነትሽ፣ ሰላምሽ የበዛ ይሁን።
አሜን። አሜን።
ክፉ አዋጅ ይገልበጥ።
አሜን።
ሌላ ሰው ሁኚ።
አሜን።
የልጆችሽ ታሪክ ይቀየር።
ኣሜን።
በኢየሱስ ደም።
ኣሜን። ሽመይ ኣልማዝ ይበሃል። ካብ ኡጋንዳ እየ መፅየ።
እየሰማችሁ ነው። ስሜ አልማዝ እባላለሁ። የመጣሁት ከዩጋንዳ ነው።
የወንድማችን ምንተስኖት የእሱ እንትን ማየት ከጀመርኩት ኣብዚ ከይመፀ ከሎ እየ ክከታተሎ ጀሚረ ማለት እዩ።
ሻሸመኔ ወደ አዲስ አበባ ከመግባቱ በፊት ዩቱቡን ቻናል እከታተል ነበር።
ኣዎ።
ተዛረቤ።
ካብኡ በቃ እግዚኣብሄር ኣብ ውሽጠይስ ዝኾነ ነገር በቃ ብዛዕባኡስ በቃ ርእየ ወይ ከዓ ኣስተማቒረ ዘይፈልጥ በቃ ክስታይ ሓዲሩኒ ማለት እዩ። ሕጂ ኣነ ኣዲስ ኣበባ ኣብዚ ኢትዮጵያ መፅየ ኣይፈልጥን እየ፣ ጨሪሸ ኣይፈልጦን እየ።
እያየው እግዚአብሔር የሆነ ነገር እንደሚያደርግልኝ አውቄ ወደዚህ መጣሁኝ። አዲስ አበባ ከዚህ በፊት መጥቼ አላውቅም።
አዎ፣ ለመምጣት ለጸሎት ብዬ ለመምጣትም አስቤም አላቅም። ብቻ ለመጎብኘት ግን አንድ ቀን እሄዳለሁ እያልኩ ነበር።
ለመጎብኘት አንድ ቀን እሄዳለሁ ብዬ ነበር ነው የምትለው።
አዎ።
ተዛረቤ።
እና ብድሕሪኡ እግዚኣብሄር በቃ ኣብዚ ንክመፅእስ በቃ ውሽጠይስ ተደሪኸ፣ ብጣዕሚ ይድርኸኒ ነይሩ ውሽጠይ። በቃ ሽዑ ክኸይድ እየ ሓደ መዓልቲ ኢለ ድሓር ናቱ ቻነል ሓፍተይስ ብጎይታ ኣይኮነትን፣ ኣብ ጀርመን ትቕመጥ ሓፍቲ ኣላና ዓባይ ሓፍተይ። ሕጂ እንታይ ትብለኒ፣ ኣነ ናቱ ይከታተል እየ። እሳ ከዓ
ስሙኝ፣ ጀርመን የምትኖር አንድ ሴት ነበረች። ወደዚህ ታላቅ እህቴ ናት። ወደዚህ እንድሄድ የጋበዘችኝ እሷ ናት ነው የምትለው። እሷ ግን በጌታ አይደለችም።
አይደለችም።
አቤት ትርጉም!
ግን በቃ የስ ናቱ ቻነል ስለ ትርእሲ በቃ ኣልማዝ ኢላትኒ፣ ኣብ ምንተስኖት ዝበሃል ኣሎ ኣብ ኢትዮጵያ፣ እንተ ደኣ ኸይድክስ ናብኡ ኺዲ ኢላሃኒ።
አልማዝ ምንተስኖት የሚባል ኢትዮጵያ አንድ አገልጋይ አለ፣ ወደዛ ሂጂ አለችኝ ነው የምትለው።
እኔ ደግሞ በውስጤ አለ። ከዛ ቆይታ ደግሞ ትንሽ ቆይታ ደግሞ የእህቴ ልጅ ኣሜሪካ አለች፣ ጓል ሓፍተይ ኣብ ኣሜሪካ ትቕመጥ ኣላትኒ። እሳ ከዓ ብዙሕ ግዜ መፅያ ኢትዮጵያ፣ ኣብ ብዙሓት ኣገልገልቲ ከይዳ እያ። ብዙሕ ግዜ ተጸልዩላ በቃ
ብዙ ጊዜ ከአሜሪካ መጥታ ተጸልዮልታል፣ ብዙ ጊዜ ተገልግላለች ነው የምትለው።
በጣም ደኺማ እያ፣ በቃ ደኺማ ደኺማ።
ደክማለች ነው የምትለው።
ድሕሪ ሕጂ ኣይከይድን እያ ትብል። ሕጂ
ተስፋ ቆርጣለች። ኦልሬዲ አልሄድም ነው። ኦልሬዲ ብዙ ተመላልሳለች ነው።
ደሓር ኣነ እንታይ ኢለያ፣ ኢትዮጵያ ከይድናስ ምሳይ ምእንቲ ክትመጽእ ደልየ፣ ኢትዮጵያ ክልቴና ዘይንኸይድ ኢለያ። ሕጂ እሳ ኸዓ ናይ ፋሚሊ በቃ ብዙሕ ሽግር ስለ ዘሎ ብስድራ ቤታ ኣይጠዓማን፣ ሕራይ ኢላሃንስ ደሓር ኣይጠዓማን። ደሓር እንታይ ኢላትኒ፣ ኣልማዝ ኢላትኒ፣ ኣነ ኢትዮጵያ ክኸይድ ድሕሪ ሕጂ ክጽለየለይ ኣይደልን እየ፣ በቃ ደኺመ እየ ኢላትኒ። ግን ኢላትኒ፣ ምንተስኖ ዝበሃል ኣሎ ኣገልጋሊ፣ ኣብኡ ግን ክትከዲ ኣለኪ።
እሷ እኔ ብዙ ተመላልሼ ደክሜያለሁ ሂጂ አለችኝ። ከአዲስ አበባ ከኡጋንዳ ተነስቼ ከመጣሁ አንድ ሳምንት ነው። እኔ ግን መሄድ አልፈልግም። አንቺ ግን ምንተስኖት የሚባል አገልጋይ አለና ወደ እሱ ጋር ሂጂ።
ያ፣ እዚ ግን በቃ ሰሚዕኹም?
ሰምዔ? አራይ፣ አራይ፣
ጎይታ አራይ። ምዃኑ ብጣዕሚ ካብ ጎይታ
ያው ምዃኑ መንፈስ ቅዱስ ራሱ ይኸውልህ።
ካብ ጎይታ ምዃኑስ ብጣዕሚ በቃ ተረዲእኒ ማለት እዩ። ኣብዚ ብምምፀይሲ ናይ ብሓቂ ኣይከሰርኩን።
ወደዚህ በመምጣቴ አልከሰርኩም፣ እግዚአብሔር አይቶኛል ነው የምትለው።
ኣይከሰርኩን።
አልከሰርኩም ነው። አሜን ብልኤ።
ኣብዚ ክመጽእ ከለኹስ ብዙሕ ዲሓሰብኮ ወጪ እየ ኣውፅኤ መፅየ። ናይ ቪዛ ምሕዳስ፣ ናይ ቪዛ፣ ናይ ኣሜሪካ ቪዛ ስለ ዘለኒ ክወፅእ ብኤርፖርት እንተ ደኣ ኮይነ 300 ከፊለሉ፣ 300 ዶላር። ናይ ካልእ ካብ ኡጋንዳ ክወፅእ እንተኮይነ 150፣ ብዙሕ ወፂ ኣውፅኤ መፅየ ማለት እዩ።
ብዙ ወጪ አውጥቼ እንዲህ ሲያደርጉኝ እኔ አሜሪካ እንትን አለኝ ነው የምትለው።
ኣብዚ መፅየ
አቤት የኔ ጌታ።
ኣብዚ መፅየ ኸዓ ኣብ ጌስት
ቻይንኛም ቢሆን ዘንድሮ እንተረጉማለን።
ጎይታ ግን
ብዙ ወጪ አውጥቼ ወደዚህ መጥቻለሁ ነው የምትለው።
ጌታ ግን በቃ ጎይታ በፂሕኒ፣ በቃ እግዚኣብሔር በፂሕኒ፣ እግዚኣብሔር ረዲእኒ።
አሜን። እግዚአብሔር ጎብኝቶኛል፣ ረድቶኛል እያለች ነው። ውሰድ አሜን ብለህ አንተ መልእክት አለኝ ኢየሱስ ብለህ መተህ እባክህ አትከስርም። በደንብ ጩኽና አሜን ብለህ ውሰደው።
አሜን።
እግዚአብሔር አይቶኛል፣ ረድቶኛል ነው የምትለው።
አዎ፣ ደርሷል። በቃ እዚ ተሪፉ ዘሎ ናይ ስድራ ቤተይ ሽግር ጸገም ኩሉ ከዓኒ በቃ እግዚኣብሔር ከም ዝበጽሖ ኣሚነ ኣለኹ። በቃ ኣሚነ
በቃ የቤቴ ችግር ያለው ነገር ሁሉ ዛሬ አሜን ተፈቷል፣ አሜን ብዬ ተቀብያለሁ፣ አምኛለሁ እያለች ነው።
ጎይታ የሱስ አዎ፣ ወንድሜ ጎይታ የሱስ ይባርካ።
ሄይ ሄይ። አሜን።
ጸጉኡ የብዝሓልካ።
አሜን። እግዚአብሔር ይባርክ፣ ጸጋው ይብዛል እያለች ነው።
መመሊሱ ኣብ በረኽቲ የብጽሕካ።
አሜን።
እግዚኣብሔር ጸጋኻ በቃ እዚ ዘሎ ጸጋስ ኣይወሰድ።
አሜን። አሜን።
ብጣዕሚ ሃምፕል ዝኾንካ ሰብ ኢኻ።
አሜን።
ልብኻ ጽሩይ እዩ።
አሜን።
ጎይታ በቃ ጎይታስ በቃ መሪጽካ እዩ፣ በቃ ቀቢእካ እዩ።
አሜን።
ብሓቂ ናይ ኣምላኽ
እግዚአብሔር መርጧል። አንተ ልብ ንጹህ ነው።
ናይ ኣምላኽ ሰብ ኢኻ።
አሜን።
ዘለካ ጸጋ ንላዕሊ።
አሜን።
ንዓና፣ ንህዝብና፣ ንሃገርና፣ ንሙሉእ ኣፍሪቃ፣ ንሙሉእ ዓለም።
አሜን። እግዚአብሔር ለከተማ፣ እግዚአብሔር ለሀገር፣ ሙሉ ለዓለም ያርግ ያለች። ምን አለ አሜን ብትለን።
ኣሜን። ይባርኸካ ኣለኹ።
አሜን።
እስኻ ብሩኽ ኢኻ።
አሜን።
እስኻ ናይ ኣምላኽ ሰብ ኢኻ።
አሜን።
ሕጂ እውን ተባረኽ።
አሜን።
ሕጂ እውን ልዕል በል።
አሜን።
ኣብ በረኽቲ ውፃእ በቃ።
አሜን።
ኣምላኽ ንህዝብና፣ ንህዝቢ ኤርትራ፣ ንህዝቢ ኢትዮጵያ፣ ንሙሉእ ኣፍሪቃ በቃ።
አሜን። አሜን።
ኢኻ እሞ ጎይታ የሱስ ይባርካ።
አሜን።
ኣምላኽ ይባርካ።
አሜን። ተቀበለ።